የሩሲያ ሚስጥራዊው የኒውክለር ባቡር RT 23 ሞሎዴትስ አድራሻው የማይታወቅ አውዳሚ። የሩሲያን የኒውክለር ኃይል አቅም ስናነሳ አብሮ የሚመጣው ያላት ክምችት ብዛት ነው። ምንም እንኳን ኃይለኛና አደገኛ ሆኖ ድብልቅልቅ የሚያደርግ ጉዳት ቢያስከትልም አንደኛ ሊወድም ይችላል፣ ሁለተኛ የአገልግሎት ጊዜው ተጠናቆ እንደ ቆሻሻ ሊወገድም ይችላል። ሩሲያ በዚህ ረገድ የምትጠቀመው የተለያዩ ቴክኒኮች አሉ። የመጀመሪያው ራሱን ኒውክለሩን የሚሸከመው ሚሳኤል ሊሆን ይችላል፣ አሊያም በፈንጂ መልክ ከአውሮፕላን ላይ ሊጣል ይችላል። የአጭር ርቀት ተወንጫፊ ላይ ሊሳፈርም ይችላል፣ ወይም ደግሞ የረጅም ርቀት ሚሳኤል ላይ ሊፈናጠጥ ይችላል። ካስፈለገው ደግሞ አህጉር አቋራጭ የትኛውም የምድራችን ጥግ ላይ መድረስ በሚችል ባለስቲክ ሚሳኤል ላይም ተቀምጦ ደርሶ ሊፈነዳ ይችላል። የኒውክለር system ን በተለያዩ መንገዶች ይጠቀሙበታል። የባቡሩ ቴክኖሎጂ ግን እጅግ ግርምትን ከሚፈጥሩና የሩሲያን የመሳሪያ ጠበብቶች አቅምና እይታም የሚያሳይ ይመስላል። ለመሆኑ እንደምን በባቡር ኒውክለር system ን አበለጸጉት? እንዴት ያለ አሰራርን ይከተላል? ከሌሎች ባቡሮች በምን ይለያል? የሚሉትን እየተመለከትን የዚህን እጅግ ምስጢራዊ የሆነውን፣ ምናልባት ከሩሲያ ውጭ ማንም ሀገር እንዳበለጸገው የማይነገረውን የሞት መልአክ የሆነውን ባቡር እንመልከተው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የራሽያ የኒውክለር ኃይል በዓለም ላይ ካለው ሁሉ ይበልጣል። ይህን መቼም በተደጋጋሚ እንደሰማነው እንገነዘባለን። ይህን የኒውክለር ኃይል ደግሞ ለመጠቀም ልዩ ልዩ መንገዶች እንዳሉ ጠበብቶቹ ይናገራሉ። በኒውክለር ኃይል ብንፈልግ ኃይል አድርገን ምሳ መብላት እንችላለን። ካሻንም እራትም ሳንበላ የሚደፋን ማድረግም እንችላለን። አነስተኛ መሳሪያ ወይም የሚያጠቃው በሌላ አነጋገር ጥፋቱን ቀነስ ማድረግ እንችላለን። ቢያሻን የዓለም ፍጻሜ የመጣ ያህል የሚያስመስል ጉዳትም ማድረስ እንችላለን። ቀደም ሲል እንዳነሳነው የኒውክለር ኃይልን በተለያዩ መንገዶች በመጠቀምም አሁንም ራሽያን የሚስተካከል ያለም አይመስል። በምድብ በምድቡ ከፋፍላው ይዘዋለች። በደረቅ መሬት ላይ፣ በአየር ላይ፣ በባህር ላይ እንዲሁም ከውሃ በታች በሰርጓጅ መርከቦች ውስጥ ይዘዋለች። ይባስ ብላም ተምዘግዛጊ በሆነው ባቡር ውስጥም መኖሩን ስንሰማ ልንደነቅ እንችላለን። ሩሲያ እንዲህ ናት። ይህን እንመለስበታለን። አንዳንድ መረጃዎችን እያከልን እንቀጥል። ሩሲያ አህጉር አቋራጭ ተወንጫፊ ሚሳይሎች የሚባሉ 1185 አላት። ከመሬት ወይም ከባህር የሚተኮሱ እንዲሁም የተከማቹ ቀን ጠብቀው ደግሞ ሊተኮሱ የሚችሉ አሊያም ተፈላጊውን ጉዳት ባያመጡ ለመጠባበቂያ ተብለው የተያዙ፣ ከሰርጓጅ መርከቡ ውስጥ የሚወነጨፉ ደግሞ በቁጥር 800 አላት። በዚህ ረገድም 300 ገደማ የሚሆነው ተቀማጭ ነው። በየትኛውም ሰዓት ሊነሳ የሚችል ተዘጋጅቶ የተቀመጠ። ከአውሮፕላን የሚወነጨፉ የኒውክለር ቦምቦች ደግሞ 580 ይደርሳሉ። ከእነዚህ ውስጥ ደግሞ ከግማሽ በላይ የሚሆኑት በክምችት ክፍል ውስጥ ያሉ ናቸው። ሌላኛውና በሚስጥር የተያዘው የት በምን መልኩ እንዳለ የማይታወቀው አንዳንድ የመረጃ ምንጮች በ technical ምክንያት አገልግሎት እንዳይሰጥ ተደርጓል የሚሉት የባቡሩ system ነው። ይህን ሚስጥራዊና ልዩ ያደረገው አንደኛ ለዚህ ተብሎ የተለየ የባቡር ዲዛይን አለመሰራቱ ነው። ባቡሩ እንደ ማንኛውም ተራና የመንገደኞች ባቡር ይመስላል። የሚንቀሳቀሰውም እየተወነጨፈ የሚሄደውም በመንገደኞች ባቡር መንገድ ላይ ነው። የሚለየው ከላይ ተከፍቶ በ3 ደቂቃ ባልሞላ ጊዜ ውስጥ ሚሳኤሉን ሲመዝና ለኢላማው ሲያደርስ ነው ሊታወቅ የሚችለው። RT 23 መናፍስቱ ባቡር ይባላል በቅጽል ስሙ። አሜሪካኖቹ በ1960ዎቹ ላይ አንድ አደገኛ አካሄድን መሄድ ጀመሩ። ይህ ዘመን ሶቪየት ህብረትን ጠምደው የያዙበትና በኒውክለሮቻቸውም የተፋጠጡበት ጊዜ ነበር። በዚህ ጊዜ ታዲያ አሜሪካ በተጨማሪነት አንድ ግዙፍ አስፈሪ የጦር አውሮፕላን የኒውክለር ተሸካሚ የሆነ፣ በየትኛውም የአየር ጸባይ ሊበር የሚችል፣ እንዲሁም የተለያዩ የአሜሪካ የጦር መርከቦች የሩሲያን የኒውክለር ክምችት ያውቃሉ፣ አነጣጥረው ለማጥቃት ማሰባቸውን ደረሰችበት። ይህን ስጋት የተረዳችውና የሆነ ቀን አንድ እንጠፋፋ የሚል የአሜሪካ መሪ መጥቶ ቢያወድማቸው ጉዳቱ ለእኛም የከፋ ነው በሚል ተንቀሳቃሽ የሆነና ትክክለኛ ስፍራው የት እንደሆነ የማይታወቅ በማንኛውም ሰዓት ምላሽ ሊሰጥ የሚችል ነገር ስለመስራት አሰቡ። መጪው ጊዜ ምን ሊሆን እንደሚችል መገመት አይችሉምና መጠንቀቅ ነበረባቸው። ይህኔ ነው የባቡሩን ሐሳብ ይዘው ብቅ ያሉት አሳቢዎቿ።
ባቡሩ ታዲያ ከማንኛውም የባቡር አይነት መለየት የለበትም። ከላይ ሲታይ ለጥቃት ሊያጋልጠው የሚችልን ምንም ነገር መኖርም አይገባውም። ከስጋት ለመላቀቅ ነውና መጀመሪያውንም ሀሳቡ የመጣው። ይህ እንደገና ለዚህ አገልግሎት ተብሎ የተሰራው ባቡር ውስጥ የተለያዩ ነገሮች ተካተዋል። ሶስት M62 locomotive የሚባል system፣ ሶስት ፉርጎዎች እያንዳንዳቸው ሁለት መደገፊያ ያላቸው፣ አንድ የናፍጣና የቅባት ፉርጎ እንዲሁም አራት ለሰራተኞች መጓጓዣ የሚሆን ፉርጎን የሚያካትት ነው። በውስጡ ይህን የመሳሰሉ ነገሮች ቢያካትትም እንደ ማንኛውም የመንገደኞች ባቡር የመሰለና ምንም አይነት ለውጥ ከላይ የማይታይበት፣ ጠላትም ወዳጅም normal ባቡር ነው ብሎ የሚገምተው አይነት ነው። ስለዚህ አንዱን የኒውክለር ተሸካሚ ነው ብሎ ለማንደድ ከጠላት ወገን ምንም ማስተማመኛ የለም። በባቡር መሰረተ ልማትና ሰፊ ቁጥር ባለው የትራንስፖርት መንገዷ ሶቪየት ህብረት ደግሞ የምትታወቅበት ነው። የትኛውንስ መምታት ይቻላል? ከ800 ኪሎ ሜትር በላይ በሰዓት የሚወነጨፈው ይህ ባቡር ከአህጉር በላይም በሆነች ሩሲያ ውስጥ በየትኛውም ጫፍ በመሆን ወይም ወደ የትኛውም ቅርበት ላይ በመስፈር ኒውክለሩን ወሰን አልባ ጉዳት ከማድረሱ በፊት ጉዳት እንዳይደርስበት ያደርገዋል። ባቡሩ በሺዎች ኪሎ ሜትር በቀን እንኳን መጓዝ የሚችል መሆኑ ደግሞ የበለጠ አስጊ ያደርገዋል። ባቡሩ ኤሌክትሪክን የሚጠቀም ሲሆን በቀንም በማታም የመጓዝ አቅም አለው። ምንም የኃይል መቆራረጥ እንዳያጋጥመው ተደርጎ አማራጮችም የተገጠመለት ሲሆን በማንኛውም ሰዓትና ጊዜ ትዕዛዝ ሲደርሰው የኒውክለር ሚሳኤሉን ለማስወንጨፍ የሚወስድበት ጊዜ ከ3 ደቂቃ በታች ነው። ከሞስኮ ትዕዛዝን ብቻ የሚጠብቁ ባለሙያዎችና ሁልጊዜ በተጠንቀቅ ላይ የሚሆን system ም ዝግጁ ነው። 747 የተባለው የአሜሪካ የኒውክለር ሚሳኤልን ተሸካሚ አውሮፕላን የፈጠረውን ስጋት ለመመከት የተሰራው ይህ የባቡር የኒውክለር system ለየት ያለ የማስወንጨፊያ system የተገጠመለት ሲሆን ለአሜሪካኖቹ የወቅቱ ስጋት ፍቱን መፍትሄን ይዞ የመጣ፣ ዛሬም ድረስ እንደ አንድ ልዩና አደገኛ አማራጭ ሆኖ የተቀመጠ ነው። እንደሚታወቀው የሶቪየት የሮኬት ቴክኖሎጂ የተለየና ለዓለም እንግዳ የሆነን system ይዞ ብቅ ያለ ነው። Compressed ጋዝን ለሮኬቱ መወንጨፍ የሚጠቀም፣ ዋናው ሞተር ከተወነጨፈ በኋላ እያቀጣጠለው የሚሄድና ለአቅጣጫው ትክክለኛነት የሚያገለግል system ም የተገጠመለት ነው። ሩሲያ በወቅቱ ለተደቀነው የአሜሪካ ከፍተኛ ስጋት ምላሽ ከሰጠችበትና ተከብራ እንድትቀጥል ካደረገችበት፣ አሜሪካ በቀጥታ ሩሲያን እንዳትወጋ ፈርታ የቀረችበት አንደኛው ጉዳይ ይህ የሩሲያ የማይገመትና በትክክል የት ሊሆን ይችላል የሚለው እንዳይታወቅ ያደረገችበት የኒውክለር ስርዓት መንገድ ነው። ያም ሆነ ይህ ባለሙያዎች አነስተኛ የአረር መጠን ያለው ኒውክለር ቢሆን እንኳ ከፍተኛ ሰብአዊና ቁሳዊ ጉዳትን ሊያደርስ እንደሚችል ይናገራሉ። በሁለተኛው የዓለም ጦርነት ወቅት በጃፓኗ ሂሮሺማ 146,000 ሰዎችን የገደለው ቦምብ ክብደቱ 15 ኪሎ ቶን ይመዝን ነበር። ዛሬ ላይ ያሉት የኒውክለር አረሮች ከ1000 ኪሎ ቶን በላይ ሊመዝኑ ይችላሉ። የኒውክለር ፍንዳታ ሲያጋጥም ከፍተኛ ኃይል ያለው ብርሃን ያወጣል። ፍንዳታው የሚፈጥረው የኃይል ንዝረት በርካታ ኪሎ ሜትሮች ርቀት ላይ የሚገኙ ሕንፃዎችን ጨምሮ በዙሪያው የሚያገኘውን ሁሉ እንዳልነበር ያደርጋል። እንደ አውሮፓውያን አቆጣጠር ከ1945 ወዲህ የኒውክለር ጦር መሳሪያ በግጭት ወቅት ጥቅም ላይ ውሎ አያውቅም። ሩሲያም የኒውክለር ጦር መሳሪያዎቿን የምትጠቀመው በአራት አስገዳጅ ሁኔታዎች ውስጥ መሆኑን የሀገሪቱ መመሪያ ያዛል። አንደኛው የሩሲያ ፌዴሬሽን አሊያም አጋሮቿን ለማጥቃት ረጅም ርቀት ተምዘግዛጊ ሚሳኤል ከተተኮሰ፣ ሁለተኛው በሩሲያ ፌዴሬሽን አሊያም በአጋሮቿ ላይ ኒውክለር ጦር ወይም የጅምላ ፍጅት የሚያስከትል መሳሪያ ጥቅም ላይ ከዋለ፣ ሶስተኛው የሩሲያን የኒውክለር ባለቤትነት የሚገዳደር በቁልፍ የመንግስት ወይም የጦር ተቋማት ላይ ጥቃት ከተሰነዘረና የሩሲያ ሕልውና አደጋ ላይ ወድቆ ሀገሪቱ በውጭ ኃይል ከተጠቃች ሩሲያ የኒውክለር ኃይሏን ልትጠቀም ትችላለች ይላል። እስካሁን ይህ የተከሰተ አይመስልም። ባይከሰትም ምኞታችን ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።